ያልኩት ኢንሻአላህ አንዴ እኔም ላንብብላችሁ ይህን part ማለት ነው። ኡስታዝም ደግሞ ኢንሻአላህ ይሄንን ከሰማችሁት በኋላ ከዚህ በኋላ የምትናገሩት ነገር በተለይ እዚህ ውስጥ ላለው ኡማ ጥሩ ነገር፣ ጥሩ መልእክት ማስተላለፍ ትችላላችሁ ብዬ ስላሰብኩኝ እቺ መልእክት ኢንሻአላህ ለእናንተም አንድ ላይ ሁላችሁም ጆሮ ያላችሁ በልባችሁ ስሙት፣ በጆሮአችሁ ሳይሆን በልባችሁ ሁላችሁም ስሙት ማለት ነው። በቢላል ጉዳይ
ሻሃዳ እዚህ ጋር የምናስይዘው እነማን ነው? ትልልቅ የሆኑ ሰዎች ቄስ፣ ጳጳስ ምናምን ሲመጡ እዚህ ጋር ውይይት እናመጣቸዋለን። እነ ኡስታዝ ዋሂድ እናመጣለን፣ እነ አሚር እናመጣለን። ይወያያሉ። ከዛ በኋላ ሻሃዳ መያዝ ከፈለጉ እዚህ ላይ ሻሃዳ እንይዛለን። ግን ትንንሾቹን አናስይዛቸውም፣ አናስይዛቸውም። ትንንሾቹን በውስጥ ነው የምናስይዛቸው። ቴሌግራም ላይ ይገባሉ፣ ይማራሉ፣ ይሰለጥናሉ፣ ይመጣሉ፣ ሌላውን ያሰልማሉ። እንዲህ ነው ማለት ካሁን በኋላ ያለብን። እናንተም በውስጥ እየሰራችሁ ነው፣ እኛም እንሰራለን፣ በኃይለኛው እንሰራለን። ቴሌግራም አለ፣ ኡስታዞች አሉ፣ መጽሐፎች አሉ። በውስጥ መጽሐፍ እንሰጣለን። ወላሂ ቅድም አንድ እህታችን መጠስል ሙቤ የሆነ ሰው መማር ዲን አልእስላም መማር ይፈልጋል፣ ማወቅ ይፈልጋል፣ በውስጥ አስተምሩኝ እያለ ነው አለች። በቃ።
ሰላም አለይኩም ረህመቱላሂ ወበረካቱ። የዛሬው ይለያል ይለያል። ለቢላል ሙቤ በተለይ በጣም ጉሮሮ እስከሚደርቅ እየጮኸ ነው። እውነት ነው፣ ያስጮኋል። የሚያስፈልገውን ሁሉ እናደርጋለን ለቢላል ወይንም ለዲናችን ወይንም ለእስልምናችን የሚያስፈልገውን ሁሉ እናደርጋለን ብሏል። ታደምጡታላችሁ። እንደዚሁም ደግሞ ወንድማችን ስሙን አላውቀውም ያልተሳተፋችሁ ብሏል። ያልተሳተፋችሁ ተሳተፉ፣ ምን ትጠብቃላችሁ እያለ ነው። ታደምጡታላችሁ። እሱንም ማለት ነው። ከትናንት ወዲያውና ተትናንት ነው ቀንጨብ ቀንጨብ አድርጌ አምጥቼላችኋለሁኝ። ቪዲዮን በደንብ አዳምጡ፣ like share አድርጉ። ሌላ ቦታ ላይ comment ከምትሰጡኝ ወይንም ሌላ ቦታ ላይ like ከምታደርጉኝ እዚህ ላይ like ብታደርጉኝ ለሌላው ይጠቅማል፣ ቪዲዮ ተደራሽነት ይኖረዋል። እውነቴን ነው የምላችሁ ዲናችን ላይ እንደዚህ ቢያንስ ብንትቀላቅ እና ለዲናችን ያልሆነ ድምፅ ወይንም ለሃይማኖታችን ያልሆነ ድምፅ ወይንም ለቢላል ያልሆነ ድምፅ ይቅር። እውነቴን ነው የምላችሁ። ለማንኛውም like፣ share፣ subscribe እያደረጋችሁ ምን እያደረግሽ ነው እንዳትሉኝ፣ ውሃ በሎሚና banana እየጠጣሁ ነው። ይጠቅማችኋል፣ ጠጡ። ልብስ እየተኮስኩ ስለሆነ ልብስ መተኮስ ደግሞ ኩላሊት በሽታ ስለሚያዘን ለኩላሊት የሚጠቅም ስለሆነ ጠጡ። እናንተም like፣ share፣ subscribe ማድረጋችሁን አትርሱ። እናም የታለሽ እህቴ? እውነቴን ነው እስከዛሬ comment ኣችሁን አይቼዋለሁኝ። አሁንም comment ኣችሁንም like ኣችሁንም እያየሁት ነው። ነገር ግን አሁን ላይ ድምጥማጥሽ ጠፍቷል እያንዳንድሽ። ወላሂ ላዚ በጣም ነው የታዘብኳችሁ። ለእኔ ምክር የምትሰጡኝ ለእኔ ለእኛ አርአያ ትሆናለሽ ብለን ምናምን ምናምን እያላችሁ ወላሂ በጣም ታዝቤያችኋለሁ። ረብል ካባ ለካ እናንተ ናችሁ ድራማ ወዳጆቹ፣ ለካ እናንተ ናችሁ ፊልም ወዳጆቹ። እስቲ እንግዲያ ቢላል ላይ like share አድርጉ። እስኪ ቢላል ላይ እንግዲያ ድምጽ ሆኖ ለማንኛውም ቪዲዮን አድምጹት። እነ ሙቤም ሁሉም የተናገሩትን አዳምጡ።
ያልኩት ኢንሻአላህ አንዴ እኔም ላንብብላችሁ ይህን part ማለት ነው። ኡስታዝም ደግሞ ኢንሻአላህ ይሄንን ከሰማችሁት በኋላ ከዚህ በኋላ የምትናገሩት ነገር በተለይ እዚህ ውስጥ ላለው ኡማ ጥሩ ነገር፣ ጥሩ መልእክት ማስተላለፍ ትችላላችሁ ብዬ ስላሰብኩኝ እቺ መልእክት ኢንሻአላህ ለእናንተም አንድ ላይ ሁላችሁም ጆሮ ያላችሁ በልባችሁ ስሙት፣ በጆሮአችሁ ሳይሆን በልባችሁ ሁላችሁም ስሙት ማለት ነው። በቢላል ጉዳይ መጅሊሱ በህግ ክፍል በኩል በቀጥታ ጣልቃ ሊገባ ይገባል። የማህበሩ ሰዎች ሃይማኖታቸውን በቅጡ መስበክ ሲከብዳቸው ዳዕዋ ላይ ያሉ ወንድሞቻችንን በውሸት እየወነጀሉ በማሸማቀቅ ስራቸውን እንዲያቆሙ የሚሄዱበት ርቀት በጣም አሳፋሪ ነው። የሆነው እንደዚህ ነው። እነ ቢላል ዳዕዋ አደረጉ፣ በርካቶችም ሰለሙ። ከዚያ ውስጥ አምስት ታዳጊዎች ዲንን ለመማር ወደ ቀይ አፈር መሄድ ፈለጉ። ቀይ አፈር ቅድሙ ኡስታዝ ተናግረው ነበር፣ የሆነ ቦታ አካባቢ ነው። ቀይ አፈር መሄድ ፈለጉ። ከቤተሰብ ከልጆቹና ከቀበሌው ፍቃድ ተገኘ። ወደ ቀይ አፈርም ተጓዙ። እውነታው የሆነ ሳለ የማህበሩ ሰዎች ከአምስቱ አንዱን በተንኮል ከተጓዦች ውስጥ እንዲካተትና ተገድጄ ነው እንዲልም አሴሩ። ነገር ግን የቀበሌው ደብዳቤ የአራቱ ምስክርነት እና የቤተሰብ ፍቃድ መኖሩንም ረስተውታል። ደብዳቤውን እናነብላችኋለን። የልጆቹን ስም እያንዳንዱን እነግራችኋለን። ከነዚህ ከአራቱ ደግሞ አንዱ ልጅ የተባለው ማን እንደሆነ ኢንሻአላህ ስሙንም እነግራችኋለን። ከኡስታዝ የሚመጡ ከሆነ ከኡስታዝ በኋላ ይህን ነገር እናደርጋለን ማለት ነው። ወዳጆቼ ፍትህ ለቢላል የሚል challenge ካልጀመርክ ካልጀመርሽ፣ ከቢላል ጎን መቆም ካቃተህ ካቃተሽ፣ ይህ ጉዳይ ዝም ካልክ ዝም ካልሽ፣ ነገ ዳዒ አልባ ሃይማኖት ተከታይ የለሽ ዲን ሁሉም የሚፈርደው እምነት ባለበት ለመሆን ፍቃደኛ ሆነካል ሆነሻል ማለት ነው። እና ኢንሻአላህ ይሄ ነገር ዛሬ የቢላል ጉዳይ በደንብ አድርገን ማለት ነው እስከ ይቅርታ ድረስ ዝም ብሎ መፈታት ብቻ አይደለም፣ እስከ ይቅርታ ድረስ የማንሄድበት ከሆነ እዚህ ከጀርባ የምታዩትን challenge ተቀላቅለን ይሄኛው ከጀርባ እኔ ጋር ያለው እኔ ጋርም ይገኛል፣ ሙቤ ጋርም፣ ባባ ጋርም ይገኛል፣ ኑሬ ጋርም፣ አባስ ጋርም፣ እዚህ ውስጥ ያሉት ሰዎች ሁሉም ጋር ይገኛል። ይሄ ቪዲዮ፣ ይሄ ፎቶ እና በ inbox አናግሯቸው፣ እኔም በ inbox አናግሩኝ፣ ለሁላችሁም እልክላችኋለሁ። በ social media ዎች ተለቋል። ሁላችንም ይሄን profile የማናደርገው ከሆነ፣ እንደዚህ ጥሪ አድርገን ለቢላል ማይዶ ከጎን ሆነን የማንቆም ከሆነ ነገ ላይ አዲስ አበባም ያሉት ሌላም አካባቢ ያሉት ዳዒዎችን እነሱም ጥያቄ ምልክት ውስጥ ነው የሚያስገባው። በተጨማሪም ደግሞ ወደ ወርጂ ነው ጎርጂ የሚባል ዞን፣ እሱን ደግሞ መረጃውን አመጣላችኋለሁ ኢንሻአላህ ከትንሽ ቆይታ በኋላ። እዛም ደግሞ አሁንም ሌላ አንድ ኡስታዝ፣ አንድ ዳዒ ታስረዋል ማለት ነው። የእሱንም መረጃ በቀጣይ ይዤላችሁ እመጣለሁ። ኢምራኒ ኡስታዝ ከመጡ ኡስታዝ እንትን በል፣ ካልሆነ እነ ባባ ምናምን ስላሉ እነሱም በደንብ ያብራሩታል። እኔ እስከዛ መረጃዎችን አሁን ልሰብስብና ከእንደገና ላምጣ።
ጀዛከላህ። ኡስታዝ ኔትወርክ ይዞታል። ኢንሻአላህ ከመጣ ቪዲዮ ትዘጉለትና ያወራል። ቪዲዮ ትንሽ እንትን ስለሚኖረው አሁን ግን ችግር የለም አትዝጉ። ሰውን እንዲከታተል ቪዲዮ ብከፍቱ ጥሩ ነው። ግን ኡስታዝ ሲመጣ ኢንሻአላህ እንዲሰራለት ማለት ነው። ሙስሊም ወንድሞች tap tap አትርሱ። ወንድሞች አባስ ባባ ካላችሁ ቀጥሉ ኢንሻአላህ።
መርሐባ።
መሀል ላይ ቆርጠናልና ቀጥል።
ኸይር፣ completely እንግዲህ እንዲሰመርበት የፈለግኩት ቃል ያንን ነው። ዳዕዋ ብቻ ዳዕዋ አልነበረም የእኛ ስራ። Completely ከዳዕዋ ጋር ብቻ እንደዚህ ዳዕዋ ተብሎ በተለምዶ የሚታወቀው ማለት ነው። ከእሱ ጋር አልነበረም። ያው ታውቁታላችሁ፣ viral ወጥቶ ነበረ በጣም። እዛ ነበር የሰገድነው የዛሬ 2 ዓመት አረፋ እዛው ቆይተን መሰረታዊ ነገሮችን ውዱ እና እንደዚህ በተገናኘ ኡዱሕያ 3 ቀን አድርገን በዛ ነበረ በጣም የታወቀው። አልሐምዱሊላህ ከሚባለው በላይም ተሳክቶልናል። ያ ሁሉ ግን የተደረገው በእኛ ጉትጉታ በእኛ ፍላጎት ሳይሆን እዛ የነበረ ማህበረሰብ ፈልጎ ለምኖን ነው። መማር እንፈልጋለን፣ ልጆቻችን እንዲማሩ እንፈልጋለን፣ እስከ መቼ በጨለማ እንኖራለን ብለው ሀማሮቹ ራሳቸው በአስተርጓሚ እያደረጉ እባካችሁን የሆነ ነገር አድርጉልን እያሉ፣ እባካችሁን የውሃ ችግር አለብን እያሉ፣ እባካችሁ ትምህርት ልጆቻችን ይማሩ። ወላሂ ሽማግሌ ልኮብናል። ልጆቻችንን እናስተምራለን፣ በቃ ሰጥተናቸዋል፣ አስተምሩልን፣ ልጆቻችንን ሀሁ እንዲቆጥሩ እንፈልጋለን፣ አሊፍ ባታ እንዲሉ እንፈልጋለን ብለው ስለመኑን ነው የገባንበት። ጉዳዩ ላይ ማስረጃ አለ፣ ወላሂ የቪዲዮ ማስረጃ አለ፣ ስለምኑን ማለት ነው። እባካችሁ ልጆቻችን ይማሩ፣ እስከ መቼ እንደዚህ በእንትን እኛ ትልልቆች ሳንማር ሳንቀራ ኖረናል፣ ልጆቻችን ግን at least የዚህ እንትን ተጠቂ መሆን የለባቸውም ብሎ እየለመኑን ነበረ እና እንትን አይደለም በቃ completely አንድ እንዲማሩ ማይፈልግ አካል አለ፣ ምንም አይነት እንዳይሰለጥኑ ይፈልጋለ። ሁለተኛ ደግሞ እዛ አካባቢ ላይ ማለት ነው ይሄ ተራ የቀበሌ እንትን ነው ደግሞ በቃ የቀበሌ አስተዳደር ምናምን ናቸው። ሁለተኞቹ ደግሞ ከሃይማኖት ጋር በተገናኘ ነው። ከኛ ውጭ በጣም ብዙ ዓመት ሲሰብኩ ኖሯል። By the way ከ50 60 ዓመት በላይ እዛ ቤት ሰርቶ እኛ እናውቃለን። ፈረንጆች አሉ። 50 60 ዓመት እዛ የኖሩ አሉ። 30 ዓመት የኖሩ አሉ። ሀታ ቢላልን ያስተማረች ማን እንደሆነች እናውቃለን። ግን ማህበረሰቡ ሊቀበላቸው አልፈለግም። በቃ የተቀበለው ጥቂት ተቀብሏል። ሌላው ግን normally እየኖረ ነው እና እነሱ ናቸው አይናቸው የቀላው። እኛ ብቻ እንደፈለግን እንሆንበት፣ እኛ ብቻ እንደፈለግን ክልሉ ላይ እንፈንጭበት፣ እናንተ ግን መንቀሳቀስ አትችሉም ነው በአጭሩ። ያኔ እኔም አልሐምዱሊላህ እንደ አጋጣሚ ሆኜ ነው ወደ ኋላ የቀረሁት። ኑረዲን እና ወንድም ሀሽም እና ኡስታዝ ማን ከእንግዳው አቡ መሐመድ ከቢላል ጋር ሆነው የታሰሩት በዚሁ ነው። ህገወጥ ነው ያሰሯቸው ሰዎች ህገወጥ ናቸው። ልክ ጉዳዩ ላይ መድረሱን ሲሰሙ ግን ደንግጠው ነው ወስዶ ማደሪያ ክፍል አመቻችቶ ምናምን የሌላ ቦታ የጣሏቸው። ምክንያቱም እዛ በጣም ከባድ ነው የሁኔታው። አልፈለጉም ይሆን ወላሁ አለም። የአዳሩ ሁኔታ በጣም ይዘገንን ነበር። ያሰሩበት እስር ቤት በጣም ጠረፍ ወስዶ almost ኬንያ በለው እና ያንን ነገር ሲሰሩ እንደነበረ ስታወቅባቸው ግን ህጋዊ ቢሆኑ እነሱ ሰዎች ክስ ነበር የሚመሰርቱት። ገብቶሃል አይደል? ወደ ፍርድ ቤት ነው የሚወስዱት። የሆነ ህጋዊ የሆነ ነገር ነው የሚወስዱት። ከህግ ጋር ችግር የለብንም እኛ ነው። ሰዎቹ ግን እንደዛ አይደለም ያደረጉት። ልክ ግን ጉዳዩ ወደ ውጪ እየወጣ መሆኑን ሲያውቁ እነሱ ያው በረሃ ነው ማን ይሰማል ብለው ነበር ያን እርምጃ የወሰዱት። ልክ ጉዳዩ ከነሱ ውጪ የወጣ መሆኑን ሲያውቁ ደንግጠው ነው የለቀቁት። ምክንያቱም ማንም ሰው በሀገሩ ላይ የመንቀሳቀስ የፈለገውን የመስራት ህገ መንግስቱን ተከትሎ የማንንም መብት ሳይጋፋ የማንንም ሃይማኖት የማንንም አስተሳሰብ ሳይነካ ሃይማኖቱን የማስተማርም ይሁን normally ሰብአዊ ድጋፎችንም የማድረግ ይሁን ምንም አይነት እንቅስቃሴ የማድረግ መብት አለው መልካም እስከተባለ ድረስ። አይናቸውን እንደቀላ ቅድም እንደተናገርኩ ነው። አንዳንዱ በእነሱ መነገድ ይፈልጋል። አንዳንዱ ደግሞ ከኛ አስተሳሰብ ውጭ እነዚህ ሰዎች ላይ
በዚህ አጋጣሚ ሳልናገረውም አላልፈው፣ እዛ አካባቢ በጣም አስቸጋሪ የሆኑ ሁኔታዎች አሉ።
አንዴ ምን ሆነናል መሰላችሁ? ለእንግዳ ያዘጋጀነው መኪና ላይ የተሰራ ነገር ነበረ፣ እስከ ሞት አደጋ የሚያደርስ ማለት ነው። ወላሂ እዛ ውስጥ ወደ ስድስት ሰዎች እንሆናለን ያለ ነው። ስድስታችንንም አላህ ጠብቆን እንጂ በዛ ሰዓት ጎማችን፣ የመኪና ጎማችን ተነቅሎ፣ ወላሂ ያውም በፍጥነት እየሄድን የነበረበት ወቅት ነው። ጎማችን ተነቅሎ እንዲበር ተደርጓል። እንኳን እሱ አይደለም፣ እቃ አስጭነን ያመጣንበት ሲኖትራክ ተሳቢ መኪና ወላሂ ወላሂ ነው የምላችሁ፣ አይናችን እያየ ይሰምጥ ነበረ። እየሰመጠ እያየ ነው ማለት ነው። በጣም በብዙ መከራና እንግልት ነው ከአንድ ቀን በላይ ፈጅቶብን ያንን መኪና ማውጣት የቻለው። እዛ ጋር አካባቢ ያለው ነገር ማለት ምንድነው? ሰው እንደ ሰውኛ የተቀበለው ማህበረሰብ የለም። ራቁቱን ነው የሚሆነው። እንደ ልብስ እንዲለብስ አይፈለግም። ቱሪዝም መጥቶ እንዲጎበኛቸው፣ ቱሪስቶች መጥተው እንዲጎበኟቸው ራቁታቸውን ሆነው እንዲታዩ የሚያደርጉ ናቸው አብዛኛው። ስለዚህ እዛ ጋር አካባቢ እንዲነኩ አይፈልጉም። እስልምና
በደንብ እያዳመጣችሁ
ከልብ ፈልገው ያንዳንዳቸው አንተ ጎትታቸው ወይ ምናምን አይደለም፣ ራሳቸው ፈልገውት ነው የሚመጡት ተስበው እዛ ጋር ልጆቻቸው ሲማሩ የሚያዩት። አሁን አልሐምዱሊላህ ዲመካ ላይ መድረሳ ከፍተናል፣ ኡስታዝም ቀጥረናል፣ እያስተማሩም ይገኛሉ። እዛ ጋር አካባቢ አሁን በጣም ተጠናክረዋል። ከዘገርማና ከመርቆቃ ቀጥሎ ዲመካ ላይ ነው ተጠናክረው ያሉት። በዚሁ የቢላል ጉዳይ
ሻሃዳ እዚህ ጋር የምናስይዘው እነማን ነው? ትልልቅ የሆኑ ሰዎች ቄስ፣ ጳጳስ ምናምን ሲመጡ እዚህ ጋር ውይይት እናመጣቸዋለን። እነ ኡስታዝ ዋሂድ እናመጣለን፣ እነ አሚር እናመጣለን። ይወያያሉ። ከዛ በኋላ ሻሃዳ መያዝ ከፈለጉ እዚህ live ላይ ሻሃዳ እንይዛለን። ግን ትንንሾቹን አናስይዛቸውም፣ አናስይዛቸውም። ትንንሾቹን በውስጥ ነው የምናስይዛቸው። ቴሌግራም ላይ ይገባሉ፣ ይማራሉ፣ ይሰለጥናሉ፣ ይመጣሉ፣ ሌላውን ያሰልማሉ። እንዲህ ነው ማለት ካሁን በኋላ ያለብን። እናንተም በውስጥ እየሰራችሁ ነው፣ እኛም እንሰራለን፣ በኃይለኛው እንሰራለን። ቴሌግራም አለ፣ ኡስታዞች አሉ፣ መጽሐፎች አሉ። በውስጥ መጽሐፍ እንሰጣለን። ወላሂ ቅድም አንድ እህታችን መተሰል ሙቤ የሆነ ሰው መማር ዲን አልእስላም መማር ይፈልጋል፣ ማወቅ ይፈልጋል፣ በውስጥ አስተምሩኝ እያለ ነው አለች። በቃ እያየ ነዋ፣ እያየ ነው። እዚህ ጋር እኮ መጥቶ ወንድሞቻችን ንጽጽር ሲያደርጉ ከሌላው ጋር ያያል፣ ይሰማል፣ ይሰማል። ይኸው ይኸው ይላሉ፣ ይሰማሉ። እኛ እኮ አናስገድድም። በእስልምና لا إكراه في الدين፣ አንድ ሰው ማስገደድ አይቻልም። እኔ አንዱ እስልምና አልፈልግም ሙቤ ካለ መንገዱን ጨርቅ ያድርግልህ ነው ምለው። ሂጂ ነው ምላት እህቴን። እናንተ ሰውን ለምን አሰለማችሁ? ለምን ቢላል ለምንድን ነው የታሰረው? ለምን ታሰልማለህ? እዛ አካባቢ ሱብሃንአላህ ያለ ታውቃላችሁ ጀማ ቢላል ያለበት አካባቢ ቢላል ይመጣል ሲባል ስንትና ስንት ሺህ ሰው ተሰብስቦ ነው የሚመጣው። እሱ ግን እኛ የሆነ ባለስልጣን ትልቅ የታወቀ ባለስልጣን ይመጣል ብለን ስናል ሰው አይመጣም አሉ። ወላሂ ጀማ አይመጣም። እዛ አካባቢ ቢላል ይመጣል ሲባል እዛ አካባቢ ያሉ ያው ታውቃላችሁ፣ እነሱ ብዙም እንትን ናቸው፣ ገበሬዎች ገጠሮች አያውቁም። ቢላል ይመጣል ሲባል ተሰብስቦ ይመጣሉ። ይሄ እኮ አላህ ሰዎችን እኮ ነው እንደዛ ሰው እንዲወድ ያደረገው። ይሄ እኮ አላህ ነው እኮ። ቀላል አድርጋችሁት እንዴ? እነ ሰይድ ከሌ ከሌ እንትና ይመጣል፣ ፖለቲካ እንትና ይመጣል ሲባል ሰው አይመጣም። ቢላል ይመጣል ሲባል እንዳለ ከዛም ከዚህም ተጠራርቶ ይመጣሉ። ይሄ በጣም አናደዳቸው። እሱ ማን ነው? እኛ እንኳን ትልልቅ ፖለቲካው ሲመጡ ሰው ጠርተን አይመጣም፣ እሱ ይመጣል ሲባል እንዳለ የሚሰበስቡት ብለው ለዛ ነው ያሰሩት። ወንድማችን አስባችሁታል እንዴ? ይሄ እኮ አላህ፣ ይሄ እኮ እንዴ ሀጀማ፣ ይሄ እኮ አላህ የሰጠው ኒዕማ እኮ ነው። ትልቅ ነገር እኮ ነው። እኛ ደግሞ ለዚህ ወንድማችን እዚህ ጋር ፍትህ ብለን መጠየቅ ግዴታችን ነው፣ ግዴታችን ነው። ይህ ወንድማችን ወጥቶ አሁን ስራውን መቀጠል አለበት። ጠበቃ ካስፈለገው ጠበቃ እናቆምለታለን። ብር ካስፈለገ ብር እንሰጣለን። አለን አልሐምዱሊላህ ሞልቷል። ጀግና ጀግና ወንድሞቻችን አሉ አሜሪካ ላይ እህቶቻችን ወንድሞቻችን። አሁን እዚህ ጋር አሁን ብላቸው 10,000 $5,000 የሚሰጠው ነው የማውቃቸዋለሁ። ወላሂ ማይሰስቱ ማይሰስቱ አይናቸውን ጨፍኖ $5,000 ይሰጣሉ። $10,000 የሚሰጡ ወንድሞቻችን አሉ። ለምን? እነሱ ኸይር ስራቸውን ከአላህ ነው የሚፈልጉት። የብር ችግር የለባቸውም። አላህ በተለያየ መንገድ ለእኛ የከለከለን ለአንዱ ሰጥቶታል። ስለዚህ አሉ አሁን ምን እኛ ለቢላል ምርጥ ጠበቆች ያስፈልገዋልና 10,000 ዶላር ያስፈልገዋል ቢባል እመኑኝ 24 ሰዓት አይፈጅብንም። ያችን 10,000 ዶላር ነው ይሞላታል እዚሁ።
ያ ጀማ የት አላችሁ? Like share እያደረጋችሁ። ሙቤ በጣም ተናዷል፣ ስሜታዊ ሆኗል። እውነትም ያደርጋል። የሚሰራው ሴራ፣ የሚደረገው ድርግ፣ ውሃ ጠጥተው የማያውቁ ውሃ ጠጥተዋል። ዱቄት አግኝተው የማያውቁ ዱቄት አግኝተዋል። ወፍጮ አግኝተው የማያውቁት ወፍጮ አግኝተዋል። ትምህርት ያላገኙ ትምህርት አግኝተዋል። ስለዚህ በዚህ ቅናት የተንጨረጨሩ ናቸው ይሄን እያደረጉ ያሉት ማለት
24 ሰዓት ሳይሞላ ያን ብር ሰበስበዋለሁ። 100,000ም 200,000ም 300,000ም ይሁን ደግሞ ጠበቃ ያስፈልጓል ሲባል ዝም ብሎ ይሄ ገና አሁን ጠበቅና ተምሮ ገና የአንድ ወር አይደለም፣ 10 አመት 20 አመት እውቀት ያላቸው ጠበቆች ነው፣ ምርጥ ጠበቆች ነው የምናቆምለት ካስፈለገው ማለት ነው። ሙስሊም ምንጊዜም ለዲኑ ወደ ኋላ አይልም። ምንጊዜም እመኑኝ፣ ምንጊዜም ምንጊዜም ለዲናችን እንታገላለን።
እውነት ነው። እንግዲህ እንደሰማችሁት ነው። ከትናንቱም ከትናንት ወዲያውም ከሁሉም ቀንጨብ ቀንጨብ አድርጌ አሰምቻችኋለሁ። ኢንሻአላህ ይቀጥላል። እነሱም እየቀጥለውበት ይገኛሉ። ጂሃድ በሉት፣ ስለዚህ ግዴታም በሉት ሁለቱንም እያካሄዱ ነው እና ስለዚህ ያልተሳተፍሽ እህቴ፣ ይህንን ቪዲዮ ማታይ እህቴ ወላሂ ራስሽን ውቀሺ። እኔ እውነት ለመናገር በዚህ ቦታ ላይ ወይንም ለቢላል ድምጽ መሆኔ ያስደስተኛል እንጂ ምንም የሚያጎልብኝ ነገር የለም። ስለዚህ like፣ share፣ subscribe እያደረጋችሁ ቪዲዮ ይቀጥላል። እነሱም ቀጥለዋል፣ እኔም እቀጥላለሁኝ። ዋና ዋናዎቹን ቀንጨብ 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 እያደረኩኝ እንደዚሁ በየጊዜው በየቀኑ የቻልኩትን አደርጋለሁ። ምክንያቱም ዲን ነው ይሄ፣ ዲን ነው ይሄ፣ እስላም ነው። እሱም ደግሞ ቢላል ነው። ቢላል ቢላል ነው። ቢላል ጀግናው፣ ቢላል ማብራቱ፣ ውበቱ፣ ኮከቡ ቢላል ነው። ስለዚህ ድምጽ ሁኑ፣ ድምጽ ሁኑ፣ ድምጽ ሁኑ። ይሄን ይመስላል። ውድ ቤተሰቦች like share አድርጉ።